ክፍል 41። የ1976-77 ድርቅን ተከትሎ የተደረገ የልማት ትኩረትና የአስተሳሰብ ለውጥ። ቀደም ባሉ ክፍሎች ለመግለጽ እንደሞከርኩት በ1976-77 የተከሰተው ድርቅ ያደረሰው አሰቃቂ እልቂት በአገሪቱ የፖለቲካ መሪዎች ዘንድ ከፍተኛ የውድቀት ስሜቶች ብቻ ሳይሆን ሐፍረትም ጸጸትም አስከትሏል። በዚህ ምክንያት ሀገራችን ዳግመኛ ለዚህ አይነት እልቂትና ውርደት እንዳትዳረግ ለማድረግ የሚያስፈልጉትን እርምጃዎች ሁሉ መውሰድና ለተግባራዊነታቸው መረባረብ ይገባናል የሚል ጠንካራ አቋም ተያዘ። እውነቱን ለመናገር በሕዝቡም ዘንድ የሚንጸባረቀው ተመሳሳይ የቁጭት ስሜት ነበረ። በተወሰነ መልኩም ቢሆን ከዜጎች ጋር ካደረግናቸውም ቀጥተኛ ውይይቶች የተገኘውም ሐሳብ በረሃብ የተነሳ አንገታችንን ዳግመኛ እንዳንደፋ ለማድረግ የሚረዱንን እርምጃዎች ሁሉ በቆራጥነት መወሰድ አለባቸው የሚል ነበረ። በዚህ ምክንያት የፖለቲካ አመራሩ ድርቁን ተከትሎ አንዳንድ የልማት ትኩረት ለውጦችን ማድረግ ነበረበት። ይሄም ትኩረት ወይም ለውጥ በ10 ዓመቱ መሪ ዕቅድ ለግብርናና ገጠር ልማት በተሰጠው ተቀዳሚነት ተመስርቶ ሀገሪቱ በአጭር ጊዜ በምግብ ሰብሎች አቅርቦት ራሷን እንድትችል እንዲሁም ለተደጋጋሚ ድርቅ የዳረጓትን ተግዳሮቶች ለማቃለል ከምንጊዜውም የበለጠ ርብርብ ለማድረግ ነበረ። በዚህ አጠቃላይ ለልማት መነሳሳት መንፈስ የሚከተሉት እርምጃዎች በተከታታይ እንዲወሰዱ ታቀደ። ይሄውም አንድ፣ በተለይ በሰሜኑ የሀገራችን ክፍሎች በተደጋጋሚ ሲገጥመን የኖረውን ችግር በዘላቂነት ለመፍታት መሬቱ ሊደግፈው ከሚችለው በላይ የሆነውን አምራች ኃይል በሰፈራ አማካኝነት ደረጃ በደረጃ በመቀነስ የአካባቢው ተፈጥሮ ራሱን በራሱ ለማደስ የሚችልበትን ዕድል እንዲፈጥር ማመቻቸት። ሁለት፣ ለሀገሪቱ እድገት መፋጠንም ሆነ በተለይ በምግብ እህል አቅርቦት ራሳችንን ለመቻል የግብርናው ክፍለ ኢኮኖሚ በተለይም ለአነስተኛ ገበሬው ክፍል እድገት ለማፋጠን በሁሉም ረገድ ልዩ ትኩረት እንዲሰጥ፣ ይህንንም ግብ በበለጠ ተጨባጭ ለማድረግ ሀ ከሀገራችን አምራች ክፍሎች መካከል በልምላሜያቸውና ትርፍ አምራችነታቸው የታወቁ አውራጃዎችን ተመርጠው በእነዚህ አካባቢዎች የሚገኙ ገበሬዎችን ምርታማነት ለማሳደግ በምርጥ ዘር፣ ማዳበሪያ፣ ጸረ ተባይ ኬሚካሎችና ቴክኖሎጂዎች አቅርቦትና በእርሻ አያያዝ ምክር ረገድም ቅድሚያ እንዲያገኙ ማድረግ። ለ በእነዚህ አካባቢዎች ለሚገኙ ገበሬዎች በአጋርፋ ሁለገብና በሌሎችም ማሰልጠኛ ጣቢያዎች፣ ተቋሞች የሙያ ማሻሻያ ትምህርት በስፋት እንዲሰጥ ማድረግ። ሐመሩሃ በትርፍ አምራች አውራጃዎች የሚሰጠው የመሰረተ ትምህርትና የድህረ መሰረተ ትምህርት በተለይ በግብርና ሙያ ማሻሻያ ላይ የበለጠ ትኩረት በመስጠት በተጠናከረ መልክ እንዲካሄድ። ሶስት፣ በየትኞቹም አካባቢዎች ለግብርና ሥራ መሻሻል አስፈላጊ ካልሆነ በስተቀር መሬት ጦም እንዳያድር ጥብቅ ቁጥጥር እንዲደረግ። አራት፣ የገበሬዎች የምርት ስብጥር በተቻለ መጠን በሄክታር ሰፋ ያለ ምርት በሚያስገኙ የምርት ሰብሎች ላይ እንዲያተኩር የምክር አገልግሎት በተጠናከረ መልክ እንዲሰጥ። አምስት፣ የግብርና ምርምር ማዕከሎች ከግብርና አንጻር ዋና ዋና አየር ንብረቶችን በሚወክሉ አካባቢዎች ሁሉ በአፋጣኝ እንዲቋቋሙ ማድረግ። ስድስት፣ ግብርናን ከተፈጥሮ ጥገኝነት ደረጃ በደረጃ ለማላቀቅ ለመስኖ ልማት መስፋፋት ከፍተኛ ትኩረት እንዲሰጥ፣ ይህንንም ግብ በተጨባጭ ለማድረግ የመስኖ ባለሙያዎችን በአገር ውስጥም በውጭም በብዛት እንዲሰለጥኑ ማድረግ። ሰባት፣ በድንግል መሬቶቻችንና በውሃ ሀብታችን በአግባቡ በመጠቀም የምግብ እህል አቅርቦትንና የውጭ ምንዛሪን የማፍራት አቅማችንን ለማሳደግ በሰፈራና በሌሎችም መንገዶች ለሸለቆዎች ልማት የበለጠ ትኩረት እንዲሰጥ። ስምንት፣ በዘመናት በአጠቃቀም ጉድለት የተመናመነው የደን ሀብትና በዚህም የተነሳ የአፈርና የውሃ ሀብታችን ላይ የሚደርሰውን ጉዳት ለመቋቋም የደን ልማት ፕሮግራም በበለጠ ተጠናክሮ እንዲካሄድ፣ ይህንንም ግባችንን እውን ለማድረግ ልክ እንደ መሠረተ ትምህርቱ በገጠርም በከተማም የሀገሪቱ አምራች አካላትና ዜጎች ሁሉን የሚያሳትፍ የደን ልማት ዘመቻ መርሃ ግብር በአስቸኳይ ተቀይሶ ሥራ ላይ እንዲውል እንዲደረግ የሚሉ ነበሩ። እነዚህ ዋና ዋናዎቹ ሲሆኑ በኢንዱስትሪም ሆነ በማዕድን ክፍለ ኢኮኖሚዎች የሚካሄዱት የልማት እንቅስቃሴዎችም በተለይ ለውጭ ገበያ የሚሆኑ ምርቶችን በብዛትና በጥራት በማምረት የምግብ እህል የመግዛት አቅማችንን ለማጠናከር ልዩ ትኩረት የሚሰጥ ነበረ። ድርቅ በሀገራችን ላይ ባደረሰው አሰቃቂ እልቂት የልማት ሂደታችንን እንደገና የመከለሱና የመገምገሙ ሐሳብ ከኢኮኖሚ ፖሊሲዎች አልፎ ማኅበራዊ ሕይወታችንን ወደ መዳሰሱም ወስዶን ነበረ። በዚህ መልክ የራሳችንን ሕይወት ወደ መገምገሙ የተገባው በአኗኗራችን፣ በአለባበሳችን፣ በአሰራራችንም የባህል ለውጥ ለማምጣት ነበረ። በአጭሩ ለመናገር የባህል ለውጡ ዓላማ አኗኗራችን በአቅማችን መሆን አለበት የሚል ሲሆን፣ የአቅም መመዘኛው ወይም መግለጫው ደግሞ የግለሰቦች ሳይሆን የአገር አቅም ነበረ። በሌላ አነጋገር የማኅበራዊ ለውጡ ዓላማ በተለይም ማኅበረሰቡን የመምራት ኃላፊነት የወሰደው የብቸኛው ፓርቲ አባላት ሕይወት ሰፊ ሕዝብ ከሚኖርበት በጣም የወጣና የራቀ መሆን የለበትም። ከዚህ ውጪ የሆነ ሕይወት ለመኖር መሞከር ከሞራልም ሆነ ኢኮኖሚ አንጻር ትክክል አይሆንም የሚል ነበረ። እውነቱን ለመናገር ሐሳቡ አዲስ አልነበረም። ዝርዝር ውስጥ ባይገባም በኢሰፓ ፕሮግራም ውስጥ የአባላት ኑሮ በአገር አቅም ላይ መመስረት እንዳለበት ተመልክቶ ነበረ። ይህ ሆኖ ፖሊሲው ለውሳኔ ሲቀርብ በአመራር አባላቱ መካከል በጣም አወያይቶ ነበረ። አብዛኛዎቻችን ሐሳቡን የተቀበልነው አገራችን ከምትገኝበት የእድገት ደረጃ አንጻር በማየትና በማመዛዘን ሲሆን፣ ጥቂቶች ደግሞ የኮሚኒስት መገለጫ አድርገው የወሰዱትም ነበሩ። እነዚህ በተለይ በቻይናና በሰሜን ኮሪያ አኗኗርም ሆነ የልማት ሞዴል የሚሳቡት ነበሩ። አንድ ምሳሌ ልውሰድ። በአለባበስ ረገድ ሁሉም አመራር አባላት ለማለት በሚቻል መልክ ካኪ መልበሱን ቢደግፉትም ዩኒፎርም መሆኑንና የቀለም ምርጫውም ጭምር በፓርቲው መወሰኑን ግን ጨርሶ አልተቀበሉትም። ከአለባበስ ለውጡ ጋር በመንግስትና በግል መኪና አጠቃቀም፣ በከተማ ቦታ ስፋትና በመኖሪያ ቤቶች አሰራር ጭምር ከዚያ በፊት ያልተለመዱና በሕዝቡም ዘንድ ከፍተኛ ውይይትን ያስከተሉ በርካታ እርምጃዎች ተወሰዱ። እነዚህ እርምጃዎች ተፈጻሚነታቸው በዋናነት በፓርቲ አባላትና በመንግሥት ሠራተኞች ላይ ቢሆንም፣ በረዥም ጊዜ በአርአያነትና በማግባባት የዜጎችንም የአኗኗር ዘይቤ ደረጃ በደረጃ ለመለወጥ እንደሚቻል ታስቦ ነበረ። በአዲሱ የልማት ትኩረት መሠረት የኢኮኖሚውን እድገት ለማፋጠን የተደረጉ እንቅስቃሴዎች፣ ግብርናና ገጠር ልማት። በምግብ እህል አቅርቦት ራሳችንን በአጭር ጊዜ አስችለን ከምግብ ተመጽዋችነት ነፃ መውጣት አለብን የሚለው የልማት ሐሳብ የመላው ሰርቶ አደር ሕዝብ ልባዊ ድጋፍ አግኝቶ ነበረ። በዚህ ምክንያት ከማዕከል እስከ ዝቅተኛ አስተዳደራዊ እርከን ላይ ተመድበው በማገልገል ላይ የነበሩ ባለሙያዎችና ሰራተኞች አዲሱን የልማት አቅጣጫ በሥራ ላይ ለማዋል በከፍተኛ የኃላፊነትና ተነሳሽነት ስሜት ተንቀሳቅሰዋል። በዚህ አጠቃላይ ጥረት ውስጥ ከባዱን ኃላፊነት የተሸከመው ሰፊውን ገበሬ የማደራጀትና ለልማት የማነሳሳት የሥራ ድርሻን የያዘው የግብርና ሚኒስቴር ነበረ። በመርሃ ግብሩ መሠረት መስሪያ ቤቱ በወቅቱ አንገብጋቢ የነበረውን የሰፈራ ፕሮግራም ከማጠናከር ጎን ለጎን በግብርና የተሰማራውን ሰፊ አምራች ኃይል ምርታማነት ለማሳደግ ሰፊ እንቅስቃሴ ማድረግም ነበረበት። ትርፍ አምራች የሚባሉት አውራጃዎችም የተለዩት በግብርና ሚኒስቴር ነበረ። በዚህ መሠረት ለረዥም ዓመታት በተጠናከረ የምርትና የግብይት መረጃዎች ላይ በመመስረት ለመርሃ ግብር ተፈጻሚነት ተስማሚ የተባሉ 50 አውራጃዎች በአፋጣኝ ተመረጡ። ገበሬ በማደራጀትና የኤክስቴንሽን አገልግሎት በመስጠት ከፍተኛ ልምድ ያላቸውን የግብርና ባለሙያዎችን ከተለያዩ አካባቢዎች በማዘዋወር ትርፍ አምራች ተብሎ የተመረጡት አውራጃዎች በአመራር ባለሙያዎች አገልግሎት በሚገባ እንዲጠናከሩ ተደረገ። በምርጥ ዘር፣ ማዳበሪያ፣ ጸረ ተባይ ኬሚካሎችና ሌሎችም የቴክኖሎጂ ውጤቶች አቅርቦት ረገድም ቅድሚያ ለእነዚህ ትርፍ አምራቾች ተሰጠ። ከዚህም በላይ በየአውራጃው በተመደቡ የምርት ካድሬዎች አማካኝነት ጥቅም ላይ ሊውሉ የሚገባቸው መሬቶች ሁሉ ጦም እንዳያድሩ ለማድረግ ሰፊ ቅስቀሳና ቁጥጥር ማድረግም ተጀመረ። የምግብ እህል አቅርቦቱን ከማሻሻል አንጻር ሌላው ትኩረት የተሰጠው ገበሬው የሚያመርታቸውን ሰብሎች ስብጥር ለመለወጥ ነበረ።
ዓላማውም ሰፊ መሬት በሚወስዱ ግን ምርታማነታቸው ዝቅተኛ የሆኑ የምግብ ሰብሎችን የበለጠ ምርት ሊያስገኙ በሚችሉ ሰብሎች ለመተካት ነበረ። በዚህ አንጻር እንደ ምሳሌ የሚነሳው የጤፍ ሰብል ነበረ። በሀገራችን ለጤፍ ምርት የሚውለው መሬት በጣም ከፍተኛ ሲሆን፣ በወቅቱ በነበረው ቴክኖሎጂ ጤፍ በሄክታር ለማምረት የሚቻለው ከ6 ኩንታል የሚበልጥ አልነበረም። ስለዚህ ከዚህ ሰፊ መሬት ውስጥ የተወሰነውን ለስንዴ፣ በቆሎ፣ ማሽላ የመሳሰሉትን ለማምረት ቢውል ባለው መሬት ቴክኖሎጂና አምራች ኃይል በመጠቀም የምግብ እህል አቅርቦትን በእጥፍና ከእጥፍም በላይ ለማሳደግ ይቻል ነበረ። ይሁን እንጂ በዚህ አንጻር ለውጥ ለማምጣት መሞከሩ ከአመጋገብ ባህላችን ብቻ ሳይሆን ከቴክኖሎጂ አቅማችንም ጋር የተያያዘ በመሆኑ ቀላል ሆኖ አልተገኘም። በዚህ ምክንያት አዳዲስ ሰብሎችን የማምረት ልምድ ለማስፋፋት መሞከሩ የተሻለ እንደሚሆን ታመነበት። በዚህ መሰረት በተለይ የሩዝ ሰብል በሀገራችን ገበሬዎች ዘንድ እንዲለመድ ለማድረግ ሰፊ ጥረት ተደርጓል። በዚህ አንጻር ቀዳሚው በጎንደር ፎገራ ውስጥ የተወሰኑ የገበሬ ማኅበራት አማካኝነት የተጀመረው የሩዝ እርሻ ነበረ። በእነርሱ ልምድ ላይ በመመስረት በሌሎች ለሩዝ ምርት ተስማሚ በሆኑ አካባቢዎችም የሩዝ አዝመራ በገበሬዎች ዘንድ እንዲለመድ ለማድረግ ጠንካራ ግፊት ተደርጓል። ቀደም ሲል እንደተመለከትነው በተለይ በመተከል በሰፋሪዎች አማካኝነት የሩዝ ምርት ለማስፋፋት የተደረገው ጅምር በአርአያነት የሚጠቀስ ነው። በዚህ መልክ የሩዝ ምርት እየጨመረ ሲመጣ የግብይት ችግርም በመከሰቱ በግብርና ሚኒስቴርና በእርሻ ሰብል ገበያ ድርጅት አማካኝነት የገበሬዎቹን ሰብል ወደ አዲስ አበባና ወደ ሌሎች ከተማዎች በማጓጓዝ ሰፊ ገበያ ለማስገኘት በመንግስት በኩል አስፈላጊ ድጋፍ እየተሰጠ ነበረ። ከቀዳሚዎቹም ሆነ በተለይ ከ1976-77 ከገጠመን በጣም ከባድ የድርቅ ችግር የተገኘው ትልቁ ትምህርት ግብርናን በመስኖ ልማት አማካኝነት ደረጃ በደረጃ ከተፈጥሮ ጥገኝነት የማላቀቁ አስፈላጊነት ነበረ። በዚህ መሰረት ከአብዮት መነሻ አንስቶ በተለይ ለገበሬዎች የሚሆኑ አነስተኛ የመስኖ ስራዎችን ለማስፋፋት ቀላል የማይባሉ ጥረቶች ተደርገው ነበረ። ከ1978 ዓመተ ምህረት ጀምሮ ግን እነዚህ አነስተኛ የመስኖ ልማት ስራዎችን ለማስፋፋት የተለየ ትኩረት ተሰጥቶ ሰፊ እንቅስቃሴ ተጀመረ። የአነስተኛ መስኖ ልማት ለማስፋፋት የተቀየሰውን ትኩረት ተጨባጭ ለማድረግ በውሃ ልማት ኮሚሽን ውስጥ የተደራጀው የመስኖ ኮንስትራክሽን ስራ ሁለት ላይ ተከፍሎ ኮሚሽኑ በመካከለኛና ከፍተኛ መስኖ ስራዎች ላይ እንዲያተኩር ሲደረግ፣ አነስተኛ መስኖ ማስፋፋቱ የሥራ ድርሻ ግን ሙሉ በሙሉ በግብርና ሚኒስቴር አማካኝነት እንዲካሄድ ተወሰነ። በዚህ መሰረት መስሪያ ቤቱ የተሰጠውን ተጨማሪ ኃላፊነት በሚገባ መወጣት እንዲችል ከውሃ ልማት ኮሚሽን የተወሰኑ በመስኖ ግድብ ሥራ የተደራጁና የሰለጠኑ የኮንስትራክሽን ብርጌዶች ከነመሳሪያዎቻቸው እንዲዛወሩለት ተደረገ። ፕሮግራሙን ለማጠናከር በበጀትም በሰው ኃይልም ተገቢ ድጋፍ ከመሰጠቱም በላይ ከወዳጃችን ከኩባ መንግስት በርካታ ልምድ ያላቸውን የመስኖ ባለሙያዎችን መጥተው መስኖ የመገንባት አቅማችንን ለማጎልበትም ተሞክሮ ነበረ። በዚህ መልክ የመስኖ ስራዎችን በማስፋፋት የግብርና እድገት ለማፋጠን፣ በተለይ በተፈጥሮ ላይ ያለውን ጥገኝነት ለመቀነስ የውሃ ቴክኖሎጂ ባለሙያዎች በብዛት ለማሰልጠንም ተገቢ ትኩረት ተሰጥቷል። ከዚህ ጠንካራ እምነት በመነሳት ነበረ አርባ ምንጭ በወቅቱ የአርባ ምንጭ የውሃ ቴክኖሎጂ ኢንስቲትዩት ብለን የሰየምነውን ከፍተኛ የማሰልጠኛ ተቋም እንዲቋቋም ያደረግነው። ዓላማውም በውሃ ምህንድስና፣ በመስኖ ስራና ሌሎችም የውሃ ቴክኖሎጂ መስኮች በዲግሪ፣ በዲፕሎማና በሰርተፍኬት የሚመረቁ ከፍተኛ፣ መካከለኛና መለስተኛ ባለሙያዎችን በብዛት ለማሰልጠን ነበረ። ከዚህ በተጨማሪ ከተባበሩት መንግስታት የሕፃናት ድርጅት ባገኘነው እርዳታ ከአዲስ አበባ ዩኒቨርሲቲ በምህንድስና በመሰልጠን ላይ ከሚገኙ ተማሪዎች መካከል የውሃ ምህንድስና ለማጥናት ፍላጎት ያላቸውን በመምረጥ ህንድ አገር በብዛት በመላክ እንዲሰለጥኑም ተደርጓል። የግብርና ሚኒስቴር በዚህ መልክ በተመቻቸለት ዕድል በመጠቀምና የገበሬውን ጉልበት በማስተባበር ከ1978 አንስቶ የአነስተኛ መስኖ ልማት ለማስፋፋት ከፍተኛ የሥራ እንቅስቃሴ አድርጓል። በዚህ መሠረት መረጃዎች እንደሚያመለክቱት በአጭር ጊዜ ውስጥ ከ53 ሺህ እስከ 62 ሺህ ሄክታር የሚደርስ መሬት በመስኖ በማልማት 213 ሺህ ገበሬዎች እንዲጠቀሙ ለማድረግ ተችሏል። እነዚህ የመስኖ ሥራዎች የተካሄዱት በዋናነት በሐረርጌ፣ ወሎ፣ ወለጋ፣ ሸዋ፣ ባሌ፣ ጋሞ ጎፋ ክፍላተ ሀገራት ውስጥ ነበረ። የመስኖ አገልግሎቶቹ ጥቅም ላይ የዋሉት በአመዛኙ ምርት ለመስጠት ረዥም ጊዜ የሚወስድባቸውን እንደ በቆሎ፣ ማሽላ የመሳሰሉ ሰብሎች በዝናብ ጉድለት የተነሳ የሚገጥማቸው እርጥበት ማነስን ለመደጎም ነበረ። በአንዳንድ አካባቢዎች በዓመት ሁለት ጊዜ ወደ ማምረት የተሸጋገሩ ገበሬዎችም ነበሩ። በሁለት መንገድ የመስኖ ልማት ትልቁ ጥቅም ምርታማነትና ምርትን ለማሳደግ መቻሉ ነበረ። ከልምድ በተጨባጭ እንደታየው የመስኖ ተጠቃሚዎች ምርታቸው እስከ 40% ድረስ ለማደግ እንዳገዛቸው ከፍ ሲል ከተጠቀሰው ጥናት ለመረዳት ተችሏል። የሀገሪቱን የምግብ ዋስትና ለማረጋገጥ ሌላው ከፍተኛ ትኩረት የተሰጠው በጣም ሰፊና ለም መሬቶችና ከፍተኛ የውሃ ሀብት የሚገኙባቸውን ሸለቆዎች ለማልማት ነበረ። እነዚህም በዋናነት መተከል፣ ጋምቤላ፣ አሶሳ፣ መተማ፣ ኦሞና ዋቢ ሸበሌ ሸለቆዎች ናቸው። እነዚህን አካባቢዎች ለልማት ለመክፈት መንገድና ሌሎችም የመገናኛ አገልግሎቶችን ለመዘርጋትና የተወሰነ የልማት እንቅስቃሴ ማድረግ የተጀመረው ከ1976/77 ዓመተ ምህረት ድርቅ በፊት ነበረ። በዚህ መሠረት በጋምቤላ ከሶቪየት ኅብረት መንግሥት ጋር በመተባበር ወደ 60 ሺህ ሄክታር የጥጥ እርሻ መስኖ ለማልማት ፕሮጀክቱ ከጥናት አልፎ የዲዛይን ሥራዎችም ተጠናቀው እንደነበረ ቀደም ሲል ተገልጿል። ጋምቤላ ላይ ሰፊ የሰፈራ ፕሮግራም ለማካሄድ ሲታቀድ ዓላማው በፕሮጀክቱና በሰፋሪዎች መካከል የሥራ ትብብር በመፍጠር ጥጥና ሌሎችም የኢንዱስትሪ ሰብሎችን በስፋት ለማምረት ነበረ። በመተከል በኩል የነበረውን ጅማሮም ቀደም ሲል በስፋት ስለገለጽኩት እዚህ መድገም አስፈላጊ አይሆንም። በኦሞ ሸለቆ ታቅዶ ስለነበረው የልማት ፕሮግራም ግን ጥቂት ነገሮችን ላንሳ። ቀደም ሲል ከተካሄዱ በርካታ ጥናቶች አካባቢው ጥጥና ሌሎችም የኢንዱስትሪ ሰብሎችን ለማምረት በጣም ምቹ መሆኑ ተረጋግጦ ነበረ። በዚህ መሠረት ከሰሜን ኮሪያ ጋር በተመሰረተ የጋራ ልማት ማህበር በጣም ሰፊ መሬት ለማልማት ታቅዶ በመጀመሪያው ምዕራፍ 50 ሺህ ሄክታር የጥጥ እርሻ በመስኖ ለማልማት ስምምነት ላይ ተደርሶ ነበረ። ፕሮጀክቱን ለመተግበር ለሰራተኞች መኖሪያ ቤት ከመሰራታቸውም በላይ ለምንጣሮ ሥራ የሚያገለግሉ በርካታ መሳሪያዎችም ተጓጉዘው ስፍራው ደርሰው ነበረ። እዚህ ላይ እንደደረስን የእኛ መንግሥት ሲወድቅ የሆነውን ማመን ያዳግታል። በሌሎች ፕሮጀክቶች እንዳየነው የፕሮግራሙ መቋረጥ ብቻ አልበቃ ብሎ የልማቱን ሥራ ለመጀመር ወደ አካባቢው የተጓጓዙት ቡልዶዘሮች፣ ትራክተሮች፣ ሌሎችም መሳሪያዎች እነሱም እንደ ጠላት ተቆጥረው የሚያነሳቸው እንኳን ጠፍቶ የፀሐይ ሐሩር እንዲበላቸው መደረጉ በጣም የሚያሳዝንና የሚያሳፍርም ነበረ። በአጠቃላይ ጋምቤላን፣ መተከልንና ሌሎቹንም ሸለቆዎች ወደ ማልማቱ የገባነው በዚህ ሰፊ ድንግል መሬትና ውሃ ሀብታችን በመጠቀም የተለያዩ የኢንዱስትሪ ሰብሎችን በስፋት ለማምረት ነበረ። ዓላማውም ሰፊ የሥራ ዕድል በመፍጠር ለሀገር ውስጥ ኢንዱስትሪና ለውጭ ገበያ የሚሆኑ እንደ ጥጥ፣ ሰሊጥ፣ ኦቾሎኒ ወዘተ የመሳሰሉ ሰብሎችን በብዛትና በጥራት በማምረት በሁሉም መንገድ የሀገሪቱን የምግብ ዋስትና አቅም ለማጠናከር ነበረ። ለግብርናው ክፍለ ኢኮኖሚ እድገት መፋጠን፣ በተለይ የምግብ ዋስትናችንን ለማሳደግ የሚካሄደውን ጥረት ለማጠናከር የግብርና ጥናትና ምርምር ሥራዎች ቁልፍ ሚና እንዳላቸው ይታወቃል። በዚህ መሠረት ከአብዮቱ መነሻ ዓመታት ጀምሮ የግብርና ምርምር ተቋማትን ለማጠናከር የሚጠይቀውን ድጋፍ ሁሉ ከማቅረብ ወደ ኋላ አላልንም። በተለይ ከ1976/77 ድርቅ በኋላ የግብርና ምርምር ጣቢያዎችን ከፍተኛ የልማት ትኩረት በተሰጣቸው አካባቢዎችና የሀገሪቱን አግሮ ኢኮሎጂ ወካይ በሆኑ ዞኖች ሁሉ በአፋጣኝ እንዲቋቋሙ ተደርጓል። በዚህ መንገድ አካባቢዎቹ ለየትኛዎቹም አይነት ሰብሎች የበለጠ ተስማሚ እንደሚሆኑና ምርታማነትን ለማሳደግ የሚረዱ የእርሻ አያያዝ ዘዴዎችንና የቴክኖሎጂ ምርጫዎችን በተግባር ለመፈተሽና ለማዳበር አመቺ ዕድል ተፈጥሮ ነበረ። በግብርናና ገጠር ልማት እንቅስቃሴያችን ውስጥ ከአብዮቱ መነሻ ዓመታት ጀምሮ በጣም ጉልህ ስፍራ የተሰጠው የደን ልማት፣ የአፈርና የአካባቢ ጥበቃ ሥራዎችን ለማስፋፋት ነበረ። በዚህ በኩል የተቀየሱትን ፕሮግራሞችን ለማስፈጸም ከሁሉ በፊት ተቋማዊ ብቃታችንን ማጠናከር አስፈላጊ ነበረ። በዚህ መሠረት በ1968 ዓመተ ምህረት የደንና የዱር አራዊት ባለሥልጣን አዋጅ በአዲስ መልክ እንዲቋቋምና እንዲደራጅ ተደረገ። በዚህም አዋጅ መሠረት በሀገሪቱ ውስጥ በደን ልማት የሚሳተፉ አካላት መንግሥት፣ በገጠር የገበሬዎች ማኅበራትና በከተሞች ደግሞ የከተማ ነዋሪዎች ማኅበራት ሲሆኑ፣ በባለሥልጣኑ ፈቃድ ሌሎችም አካላት ሊሳተፉ የሚችሉበት ዕድልም ተፈጥሮ ነበረ። በብዙ ተመራማሪዎች እንደተገለጸው ባለሥልጣኑ መስሪያ ቤት በሕግ የተጣለበትን ኃላፊነት ለመወጣት በሚያስችለው መልክ ለማደራጀትና ለማጠናከርም አስፈላጊ እርምጃዎች ተወስደዋል። በዚህ መልክ ያደረግነው ጥረት ዛሬ ድረስ በበርካታ የውስጥም የውጭ ተመራማሪዎች ከፍተኛ ዕውቅናና አድናቆትም ተሰጥቶታል። ለአብነት ያህል ዶክተር አለማየሁ ነጋሶ የሚባለው የደን ባለሙያና ተመራማሪ የጊዜያዊ ወታደራዊ መንግሥት ያቋቋመው ባለሥልጣን በሀገሪቱ ታሪክ ውስጥ ታይቶ የማይታወቅ በጣም ጠንካራ ድርጅት እንደነበር ምስክርነት ሰጥቷል። ከዚህም ጋር በማከታተል በ1971 ዓመተ ምህረት ወንዶ ገነት ላይ አንድ ጠንካራ በደን ልማትና አራዊት ጥበቃ መስኮች ስልጠና የሚሰጥ ከፍተኛ ተቋምም ተመስርቷል። የተቋሙም አብይ ተልዕኮ በደንና በዱር አራዊት ጥበቃ በዲግሪ፣ በዲፕሎማ፣ በሰርተፍኬት ባለሙያዎችን ማሰልጠንና ምርምርና ጥናቶችን ማካሄድ ነበረ። በዚህ መልክ በተካሄደው ተቋማዊ ግንባታ በመታገዝና ዜጎችንም ከዳር ዳር በማንቀሳቀስ በሀገሪቱ ላይ የደረሰውን የደን መመናመን ለመቋቋም ከፍተኛ ጥረት ተደርጓል። በዚህ መሰረት በተለይ በኤርትራ፣ ትግራይ፣ ወሎ፣ ሰሜን ሸዋ፣ ሰሜን ጎንደር፣ ሌሎችም አካባቢዎች የሚገኙ የተራቆቱ ተራሮችንና ከፍተኛ ስፍራዎችን በደን ለማልበስና የእርከንና የአፈር ጥበቃ ስራዎችን ለማካሄድ የተደረገው እንቅስቃሴ በአርአያነት የሚጠቀስ ነው። በአዲስ አበባና በሌሎችም የሀገሪቱ ከተሞችም ውስጥ በተለይ ለማገዶና ለኮንስትራክሽን ስራዎች የገጠመውን የእንጨት እጥረት ለመቋቋም የሚያስችል ሰፊ የዛፍ ልማትም ትኩረት ተሰጥቶ ተካሂዷል። በዚህ መልክ መንግሥት የዘርፉን እድገት ለማፋጠን በሰጠው ትኩረትና በተግባራዊ እንቅስቃሴው በመሳብ ከተባበሩት መንግሥታት የዓለም ምግብ ድርጅት ፋኦ፣ ከተባበሩት መንግሥታት የልማት ድርጅት UNDP፣ ከስዊድን የተራድኦ ድርጅት ሲዳና ከሌሎችም ግብረሰናይ ድርጅቶች በጣም ከፍተኛ የእርዳታ ድጋፍ ለማግኘትም በቅተን ነበረ። በዚህ መሠረት በዘመናችን በደን ልማት በኩል የተካሄደው ሀገር አቀፍ እንቅስቃሴና የተገኘው ውጤት በጣም ከፍ ያለ እንደነበር አፍ ሞልቶ መናገር ይቻላል። ከፍ ሲል የተመለከተው ጥናት መንግስታዊ ምንጮችን እንደ አውሮፓውያን አቆጣጠር ከ1973 እስከ 1985 ዓመተ ምህረት ድረስ የባለስልጣኑን መስሪያ ቤት የሰው ኃይል በ10 እጥፍ፣ በጀቱ ደግሞ በ7 እጥፍ ከማደጉም በላይ በዚህ ጊዜ ውስጥ በሰው ሰራሽ ደን እንዲሸፈን የተደረገው መሬት እንደ አውሮፓውያን አቆጣጠር በ1973 ዓመተ ምህረት 42,300 ሄክታር የነበረው በ1985 ዓመተ ምህረት 250,000 ሄክታር ማደጉን አመልክቷል። በዚህ መልክ በዘመናችን በደን ልማት በኩል የተካሄደውን እንቅስቃሴ ብርሃኑ መንገሻ የሚባል የደን ባለሙያና ተመራማሪ የእኛን ጊዜ የደን ልማት ሁኔታ የደን ልማት ወርቃማው ዘመን፣ The Golden Age of Forestry በማለት እንደገለጸው አለማየሁ ነጋሳ ከፍ ሲል በጠቀስነው ጥናት ጠቅሶታል። ከ1976-77 ድርቅ በኋላ በሌሎች መስኮች እንዳደረግነው ሁሉ በደን ልማት፣ በአፈርና አካባቢ ጥበቃ ረገድም ያለፉትን ዓመታት እድገታችንን በጥልቀት መዳሰስና መመርመር ነበረብን። ካደረግናቸው ግምገማዎች ያለፉት ዓመታት እንቅስቃሴያችን ሰፊ ቢሆንም አገሪቱ በዚህ መልክ መቋቋም ካለባት ተግዳሮት አንጻር ሲታይ ግን ጥረታችን በቂ እንዳልነበር ግንዛቤ ላይ ደረስን። ከዚህ በመነሳት በደን ልማትና አካባቢ ጥበቃ አንጻር በመጪዎቹ ዓመታት ካለፈው የላቀና የተጠናከረ ጥረት ማድረግ እንዳለብን ተረዳን።
ከሁሉም በላይ የደን ልማት እንቅስቃሴው ከአፈርና አካባቢ ጥበቃ ልማት ሥራዎች ጋር በተቀናጀና በተዋሃደ መልክ መካሄድ እንዳለበትም ጠንካራ አቋም ላይ ደረስን። በዚህ መሠረት ከ1979 ዓመተ ምህረት አንስቶ ተቋማዊ ብቃታችንን በበለጠ ለማጎልበት፣ በተለይ በሰው ኃይል ስልጠናና በምርምር ረገድም በበለጠ ለማጠናከር የሚያስችሉ እርምጃዎች ተወሰዱ። ከሁሉም በላይ ለአካባቢ ጥበቃ በተለይም ለአፈር፣ ለውሃ ሀብታችን መራቆት መንስኤ የሆነውን ደን መመናመንን በጣም መሰረታዊ በሆነ መንገድ ለመቀየር ልክ እንደ መሰረተ ትምህርት ዘመቻ መላውን የሀገሪቱን ዜጎችና አካላት የሚያሳትፍ ብሔራዊ የደን ዘመቻ ፕሮግራም መቀየስ እንዳለብን በሁሉም ዘንድ ታመነበት። ፕሮግራሙን ለማስፈጸም በተለያዩ የሀገራችን አየር ንብረት ዞኖችና ክፍሎች መልማት የሚችሉ አገር በቀል ዛፎችን ማጥናት፣ ማፈላለግ፣ ፍሬያቸውንም ማሰባሰብ ቀዳሚው ተግባር ሆነ። በተካሄደው ጥናትም ላይ በመመስረት በደጋ፣ በወይና ደጋ፣ እንደ ኦጋዴን፣ አሰብ ወዘተ በመሳሰሉ ቆላማ የሀገራችን ክፍሎች ሊበቅሉ የሚችሉ ዛፎች ተመርጠው በእነዚሁ አካባቢዎች የግብርና ሚኒስቴር ባቋቋማቸው የችግኝ ማፍያ ጣቢያዎች እንዲባዙ ተደረገ። ከዚህም ጋር ከሌሎች ሀገሮች ልምድ ለመማር ከ40 በላይ የሚሆኑ የደን ባለሙያዎችና ተመራማሪዎች የሚገኙበት ሰፊ ቡድን ተመርጦ በወቅቱ በግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ምክትል ሚኒስትሩ በጓድ አክሊሉ ግርግሬ መሪነት ወደ ህንድ፣ ቻይናና አውስትራሊያ ሄደው ትምህርታዊ ጉብኝት አደረጉ። በዚህ ጉብኝት እያንዳንዱ ሀገር የደን ሀብቱን ለማልማት፣ ለመንከባከብና ለመጠበቅ የቀየሳቸውን ስልቶችና የአሰራር ዘዴዎችን ብቻ ሳይሆን በሀገራችን ቢተከሉና ቢስፋፉ ጠቃሚ ሊሆኑ የሚችሉ የዛፍ አይነቶችን ለመምረጥና ፍሬያቸውን ወደ ሀገር ውስጥ ለማስገባት ተችሎም ነበር። በዚህ መልክ በቀዳሚዎቹ ዓመታት በሀገራችን በተገኘው ተጨባጭ ልምድና በሌሎች ሀገሮች ተሞክሮ ላይ በመመስረት በዘመናት ከእውቀትና ከስርዓት ጉድለት የተነሳ አላግባብ በመጨፍጨፉ የተራቆተውን የደን ሀብታችንን መልሶ ለማልማትም ከዚህም ጋር የአፈርና ውሃ ሀብታችንን ለመጠበቅና ለማጎልበት የሚያስችል በጣም ሰፊ የሆነ ብሔራዊ የደን ልማት ፕሮግራም ተቀየሰ። በአገራችን መንግስታት ሲቀያየሩ ባለስልጣኖች ብቻ ሳይሆኑ ቀድሞ የተጠኑ ፕሮጀክቶችም አብረው ስለሚወገዙና ስለሚጋዙ ፕሮግራሙን ለማግኘት ብሞክርም ጥረቴ ሊሳካ አልቻለም። ስለ ፕሮግራሙ ይዘት በአጠቃላይ መልኩም ቢሆን ለማብራራት በወቅቱ በግብርና ሚኒስቴር አመራር ላይ የነበሩ ግለሰቦችን ከማነጋገር ውጪ አማራጭ አልነበረኝም። በዚህ መሰረት ፕሮግራሙን የነደፈውና ለተግባራዊነቱም ሁኔታዎችን ለማመቻቸት ረጅም ርቀት የተጓዘውን የግብርና ሚኒስትሩን አቶ ተኮላ ደጀኔን፣ የተፈጥሮ ሀብት ዘርፍ ምክትል ሚኒስትሮቹን አቶ አክሊሉ ግርግሬንና እሱን ተክቶ ለረዥም ዓመታት በአመራር የቀጠለውን አቶ ብርሃኑ ደበሌን አግኝቼ በሰፊው አነጋግሬያለሁ። በዚህ አጋጣሚ በዘመናችን የተፈጥሮ ሀብት ዘርፉን የመሩት አክሊሉ ግርግሬና ብርሃኑ ደበሌ ከሙያ ብቃታቸው ባሻገር በሐቀኝነታቸው፣ ሐሳባቸውን ፊት ለፊት ለመግለጽ ባላቸው ድፍረትና በቀጥተኛነታቸው የሚታወቁ፣ በበላዮቻቸው ብቻ ሳይሆን በሚመሯቸውና በሙያ አቻዎቻቸው ዘንድም በጣም የተከበሩ የሕዝብ አገልጋዮች እንደነበሩ መግለጽ አግባብ ይሆናል። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ንባባችን ክፍል 41 አብቅቷል። በቀጣይ ክፍል 42ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ በቻናላችን በቀጣይ እንዲቀርቡ የምትፈልጓቸውን መጽሐፍትና ጽሑፎች እንዲሁም መጣጥፎች እንድትጠቁሙን በአክብሮት እንጠይቃለን።